በአማራ ክልል የቀድሞ ታጣቂዎች የተሃድሶና መልሶ ማቋቋም ስልጠና በቡርቃ ማዕከል ጀምረዋል። ትጥቃቸውን ለመከላከያ ሰራዊት ያስረከቡና ሰላማዊ ሕይወትን ለመምራት ወደ ተሃድሶና መልሶ ማቋቋም የገቡት የቀድሞ ታጣቂዎቹ የስነ ልቦና፣ ማህበራዊና ሌሎች የተሃድሶ ስልጠናዎችን እንደሚወስዱ ተገልጿል። የቀድሞ ታጣቂዎቹ ወደ ማህበረሰቡ ተቀላቅለው ህዝባቸውን መካስ እንዲሁም የሰላምና የልማት ኃይል መሆን እንዳለባቸው የተገለጸ ሲሆን፣ ስልጠናውን አጠናቀው ወደ ማህበረሰቡ ሲቀላቀሉ መደበኛ ህይወታቸውን መምራት የሚያስችል ድጋፍ እንደሚደረግላቸው ተጠቁሟል።
ወደ ሰላም የሚመጣውን ወጣት ይቅርታ ተደርጎ ወደ ሰላም እንዲመለሱ፣ ህዝባቸውን እንዲክሱ፣ የልማት የሰላም አካል እንዲሆኑ፣ አገር እንዲገነቡ ማስቻል አለብን። ወደ ሰላም እስከመጣ ድረስ ሰላማዊ መሆን አለበት የሚል ዓላማ ያለው ተልዕኮ ተቀብለን በአገር ደረጃ ተቋቁመን እየሰራን ነው። እናንተን demobilize በማድረግ ሰላማዊ እና ምርታማ ህይወት እንድትመሩ መደገፍ ነው የኮሚሽኑ ዓላማ። ስለዚህ እናንተም ቃላችሁን አክብራችሁ አሁን ያላችሁ commitment በየአካባቢያችሁ ሌሎች ወንድሞቻችን ወደ ሰላም እንዲመጡ፣ እስካሁን የተበደለውን ማህበረሰብ ሂዳችሁ በውይይት፣ በንግግር፣ በምክክር ከቤተሰብ ጀምራችሁ እየተወያያችሁ ሰላም እንድትፈጥሩ፣ በአካባቢያችሁ የሰላም የልማት አጋዥ እንድትሆኑ ቃላችሁን ማክበር አለባቸው። መንግስትም የብሔራዊ ተሃድሶ ኮሚሽንም ሰሞኑን የምናደርገውን ጨምሮ ወደፊት እናንተን በመከታተል እና እንድትቋቋሙ የሰላም የልማት ኃይል እንድትሆኑ የማገዝ ኃላፊነት አለብን።
የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል አሰፋ ቸኮል የቀድሞ ታጣቂዎች የመረጡት የሰላም መንገድ ሁሉንም አሸናፊ የሚያደርግ መሆኑን ገልጸው ታጣቂዎቹ የሰላም አምባሳደር ሊሆኑ እንደሚገባም ተናግረዋል።
እድለኛ ናቸው። በተባለው ሰዓት በተባለው ጊዜ በዲስፕሊን ጨርሳችሁ እንድትወጡ፣ ለሕዝባችሁ ለእናንተ መሰል ለሚዋጉ ጦርነቱ የማይጠቅም ብቻ ሳይሆን መቋቋም እንደምትችሉ መልእክቱን የተሟላ አድርጋችሁ እንድትወጡ ነው የጠበቅነው።
የቀድሞ ታጣቂዎች ከግጭት ጉዳት እንጂ ትርፍ እንደሌለ በማወቅ የመንግስትን የሰላም ጥሪ መቀበላቸውን ገልጸው መንግስት ወደ ተሃድሶ ማዕከል በማስገባት መደበኛ ሕይወታቸውን እንዲመሩ የጀመረው ስራ ትልቅ ዕድል እንደፈጠረላቸው ተናግረዋል።
እኔ ከዚህ ማሰልጠኛ ተለወተን በበረሃ በጫካ ያሉትን ሰዎች በጉጉት ቀስቅሰን በዚች 2ና 3 ወር የሰላም አምባሳደር እንደምንሆን ቃል እገባለሁ።
ተሃድሶ ኮሚሽን የመታወቂያ ካርድ ይሰጣችኋልና መልሶ ማቋቋምን ለእናንተ ድጋፍ ይደረጋል ሲባል ከምንም በላይ ተደስተናል። እውነትም እስካሁን እኛ ተሳስተናል። ምክንያቱም የትጥቅ ትግሉ ህዝቡን የሚጎዳ፣ መልሰን የራሳችንን ህዝብ እየወጋን የራሳችንን ልማት እያወደምን ወደ ኋላ እንዲሄድ ነው ያደረግነው። ወደፊት እንዲራመድ አላደረግነውም። ያለው ኃይል ይህን እያየ ወደ ሰላሙ እንዲመጣና የዚህ ተጠቃሚ እድል ተጠቃሚ እንዲሆን ስል ጥሬን እያስተላለፍኩኝ፣ በእኛ በኩል የተደረገልን ከምንም በላይ የስነ ልቦና ግንባታ ተደርጎልን ነገ የምንለወጥበትና ሀገራችንን ወደፊት የምናስከድበት እድል ነው ብዬ ነው የምወስደው።
በአማራ ክልል በሌሎች በተመረጡ ማዕከላት የተሃድሶ ስልጠና እንደሚጀመርም ተገልጸዋል።